ሰላም፣ እንደምን ቆያችሁ ውድ የቻናሌ ተከታታዮች፣ እኔ ተመስገን እባላለሁ። ዛሬ በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮዬ ላይ Window 11 ተጠቃሚ ከሆናችሁ በጣም መጠንቀቅ ያለባችሁን ነገሮችን አሳያችኋለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ፣ like ማድረጋችሁን ወይም comment ማድረጋችሁን እንዳትረሱ። አብራችሁኝ ቆዩ። ተመልሻለሁ። Window 11 ተጠቃሚ ከሆናችሁ Window 11 እናንተ ሳታውቁ ከእናንተ ኮምፒውተር capture የሚያደርጋቸው data ዎች ይኖራሉ። እነዚህን data ዎች በብዛት ምንድን ነው የምንላቸው? ብዙ ጊዜ privacy setting ነው የምንላቸው። እናንተ የግል ነው የምትሏቸውን ነገሮች ግን Window ለራሱ አገልግሎት research የሚሰራባቸውን ነገሮች off ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህን ተራ በተራ ሁሉንም እናያለን ማለት ነው። እነዚህን በአትኩሮት እንድታዩ ጋብዛችኋለሁ። ስለዚህ ቀጥታ ወደ demonstration ስንሄድ setting ላይ ትገባላችሁ። Window ላይ click ታደርጉና ቀጥታ setting ምትል ታገኛላችሁ። የመጀመሪያው privacy setting ነው። Privacy setting ላይ በብዛት መጠንቀቅ ያለባችሁ ነገሮችን ነው ማሳያችሁ። የመጀመሪያው find my device የሚለውን ይሄኛውን setting off ብታደርጉ የተሻለ ነው። ብዙ ጊዜ ሞባይላችሁ ቢጠፋ ሞባይላችሁን በቀላሉ ከየትም access እንድታደርጉ ይረዳችኋል። ይሄኛው ግን ለምሳሌ ሞባይላችሁ ከኮምፒውተራችሁ ጋር ተገናኝቶ ከሆነ ያን device locate እንድታደርጉ ይረዳችኋል በኢንተርኔት። ይሄ በብዛት የሚጠቅመው ኮምፒውተራችሁ በሌባ ቢሰረቅ ኮምፒውተራችሁን ሰው እየተጠቀመባችሁ ከሆነ ቀጥታ ያ ኮምፒውተር የት እንዳለ ለመጠቆም ይረዳል። ስለዚህ ይሄ find my device የሚለውን ምን ማድረግ አለባችሁ? Off ማድረግ ያስፈልጋል። ለ positive የምትጠቀሙ ከሆነ ደግሞ on ማድረግ ትችላላችሁ። ሌላኛው privacy setting general ላይ ትሄዱና እነዚህን ነገሮች off ማድረግ አለባችሁ። ማስታወቂያ የሚሰሩ application ኖች ወደ እናንተ እንዳይመጡ ምን ማድረግ ይችላል ማለት ነው። Off ብታደርጉ እነዚህ አይመጣባችሁም ማለት ነው። ሁሉንም off ማድረግ ያስፈልጋል ማለት ነው። ሌላኛው diagnostic and feedback ይላል። Diagnostic and feedback ለምሳሌ ምን አይነት data type እንደምታደርጉ ማይክሮሶፍት ትልቁ ለ research የሚጠቀምበት ነው። ለምሳሌ YouTube ገብታችሁ ምን አይነት keyword እንደምትጽፉ፣ ምን አይነት ነገር ነው በብዛት search የምታደርጉ፣ ምን አይነት ነገር እንደምትወዱ grab ያደርጋል ማለት ነው። ከዛ በኋላ ሁሌም YouTube ላይ ስትገቡ እናንተ የምትፈልጓቸው ነገሮች ናቸው የሚመጡት ማለት ነው። ስለዚህ ይሄን ምን ማድረግ አለባችሁ? Diagnostic እንዳያደርግ ይሄን off ማድረግ አለባችሁ ማለት ነው። ስለዚህ ምንም ነገር diagnose አያደርግም ከኮምፒውተራችሁ ማለት ነው። ከዚህ በፊት diagnose የተደረገ ከነገርም ካለ እዚህ ላይ ገብታችሁ ምን ማድረግ ትችላላችሁ? Diagnose የተደረገውን data delete ማድረግ ትችላላችሁ። ይሄኛው view diagnostic data ስትሉ by the way በጣም number of ነገሮችን ታገኛላችሁ። ምን ምን እንደተጠቀማችሁ፣ ከዚህ በፊት ምን እየሰራችሁ እንደሆነ diagnostic ያሳያችኋል ማለት ነው። እኔ delete ስላደረግኩኝ የለም፣ በእናንተ ላይ ማየት ትችላላችሁ። ይሄኛው በጣም ለ Window በጣም ጠቃሚ part ነው። ይሄኛውን ብትዘጉት በጣም የተሻለ ነው። እናንተ የምትጠቀሟቸው data ዎች ቀጥታ ወደ ማይክሮሶፍት ይሄዱና ማይክሮሶፍት በዛ ልክ ለእናንተ ጠቃሚ ነገሮችን እንዲልክ ያደርጋል። ግን ያው track እየተደረጋችሁ መሆናችሁን በዚህ ማወቅ ይቻላል ማለት ነው። ስለዚህ እነዚህን ማጥፋት ያስፈልጋል። ሌላኛው privacy setting location ኣችሁን off አድርጉ። ብዙ ጊዜ location ኣችሁን on አረጋችሁ ማለት የት እንዳላችሁ location ኣችሁን ማንም ሰው locate ማድረግ ይችላል። ኢንተርኔት ላይ ቁጭ ያለ ሰው ማንም ሰው የት እንዳላችሁ ማወቅ ይችላል ማለት ነው። ስለዚህ ከየት ሆናችሁ chat እንደምታደርጉ፣ ከየት ሆናችሁ ያን ሰው እንደምታወሩ እያንዳንዱ by the way እዚህ ጋር በጣም መጠንቀቅ ያለባችሁ ነገሮች አሉ። እነዚህ ሁሉ on ከሆኑ በ location አማካኝነት ካሜራ access ይደረጋል። ብዙ ነገሮች access ሊደረጉባችሁ ይችላሉ ማለት ነው። እነዚህን off ማድረግ ያስፈልጋል። Location ኣችሁን ሞባይል ላይ ይሁን ምንም ላይ ይሁን location ኣችሁን on አድርጋችሁ service ኦችን አትጠቀሙ። ይህን recommend አደርጋችኋለሁ ማለት ነው። ማንም ሰው የት እንዳላችሁ locate ያደርጋችኋል። ሌላኛው account information ነው። ለምሳሌ በ account ኣችሁ ወደ ኮምፒውተራችሁ ገብታችሁ ከሆነ እሱም ጥሩ አይደለም። በ account ኣችሁ ገብታችሁ ከሆነ ቅድም እንዳልኳችሁ diagnose የሚደረጉ data ዎች ቀጥታ እናንተ የምትጠቀሟቸውን ነገሮች ቀጥታ ማግኘት ይችላሉ ማለት ነው። ስለዚህ እናንተ በ account እንዳትገቡ የምትፈልጉ ከሆነ off አድርጎ እዚህ ጋር account ኣችሁ ይመጣል። By the way account ገብታችሁ ከሆነ ያን account sign out ማድረግ አለባችሁ ማለት ነው። Automatically ያን sync እንዳያደርግ ማድረግ አለባችሁ። ሌላኛው ደግሞ ስልካችሁን እና ኮምፒውተራችሁን አገናኝታችሁ ከሆነ ስልክ በኮምፒውተር access ማድረግ ወይም phone call በኮምፒውተር access ለማድረግ ስትፈልጉ ይህን መጠቀም ትችላላችሁ። ይህን መጠቀም ካልፈለጋችሁም off ማድረግ ትችላላችሁ ማለት ነው። ይህም ብዙም recommend አይደረግም። ስልካችሁ ካለ በስልካችሁ ብቻ ስልክኖችን ጥሪዎችን መቀበል አለባችሁ። ያለዛ እናንተ ሁለቱንም communicate አድርጋችሁ ከሆነ አጠገብ ኮምፒውተሩ ላፕቶፑ አጠገብ ሳትኖሩ ስትቀሩ ጊዜ በጣም interruption ይፈጠራል ማለት ነው። ስልክ ሲደወል ስልክ እዚህ ስልኩ ላይም ይጮሃል፣ ላፕቶፑ ላይም alert ያደርጋል ማለት ነው። ስለዚህ ይሄ ነገር እንዳይመጣባችሁ off ማድረግ ያስፈልጋል ማለት ነው። ስለዚህ እነዚህ በጣም ጠቃሚ የ Window 11 privacy setting ኦች ናቸው። እነዚህ setting ኦች በጣም ለራሳችሁ ደህንነት ለኮምፒውተራችሁን ማስጠበቂያ ናችሁ ማለት ነው። ማንም ሰው እናንተን access company access እንዳያደርግ፣ person access እንዳያደርግ ይረዳችኋል ብዬ ያዘጋጀሁት ቪዲዮ ነው። ለቻናል አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ። ጠቃሚ ቪዲዮችን እንድሰራ ያበረታታኛል። Comment አድርጉ፣ like አድርጉ። ጥያቄ ካላችሁ comment ላይ አስቀምጡልኝ። እጅግ በጣም አመሰግናለሁ። በሰላም ይቆዩ።